መስቀል አለበት።
You go ITO, you know ITO? You know ITO? Address? ITO.
አይቶ አውቆ አይቶ ተመልሰን እንመጣለን እኛ ራሳችን። ራሱ ነው። አይ አዎ። እኔ እንጃ። Hello, sir. Good morning. I'm good. We want to go to church. We are from Ethiopia. Christian. Okay. ይመስለኛል። የእንትኑን አይተዋል። ሰላም ጤና ይስጥልን፣ እንዴት ናችሁ? አሁን ደግሞ ያለነው የቅድስት ማርያም ቤተክርስቲያን ደርሰናል። ያው ብዙ ረዥም ሰዓት ፈጀብን። ስለዚህ ከጓደኛዬ ጋር በተለያየ ትራንስፖርት አገልግሎት መጥተናል። አሁን ስንደርስ እንግዲህ ያው መስቀል አለበት እና የተለያዩ ቅርሶች ያሉበት እንደኛ ሀገር ቤተክርስቲያን ነው እና ስለዚህ አሁን ሰዓት ረፍዶብን ስለደረስን ውስጥ መግባት የምንችል አይመስለኝም። Can we enter inside? Inside? Church? Hall? Hall? Lock? Okay. ስለዚህ ተዘግቷል። ለማንኛውም በዳር በኩል ሆናችሁ እንትን ማለት ትችላላችሁ የሚለው እዚህ መሳለም የምንችል ይመስለኛል። ስለዚህ ቤተክርስቲያኑ እንደሚታየው በአጠቃላይ ደስ የሚል ቦታ ነው። ነጭ በነጭ ነው እና እንደሚታየው ደስ ይላል በጣም። ያው አረ መግቢያዎቹም ሁሉም ነገር እዚሁ አለ። The renovated ኃይለ ስላሴ ይላል። ያው እንደምታዩት ኃይለ ስላሴ hall ይላል። ኃይለ ስላሴ አዳራሽ ይላል። ዮሐናን ማር ዲሜጥሮስ፣ ዲሜጥሮስ ማለት ነው። Metropolitan Delhi Diocese 2015 ላይ እንደገና ታድሶ ማለት ነው። እና የኃይለ ስላሴ እንግዲህ የኢትዮጵያ ስም ነው ማለት ነው። በጣም ደስ የሚል ነው። ቁልፍ ሳይሆን አይቀርም ውስጡ፣ ያው ውስጡ ተቆልፏል። እዚህ ላይ የጸሎት ስነ ስርዓት የሚደረግበት መሰለኝ። አንዳንድ እንትኖች ይታያሉ። ያው ጳጳሳት አሉ ከውስጥ፣ የጳጳሳት ፎቶዎች ይታያሉ።
ሌሊት ነበር መምጣት የነበረብን፣ ጠዋት ነው ጸሎት።
ትልቅ ነው አይደል? እስከዛ ድረስ።
በአማርኛ ጽሁፍ ራሱ አለ።
ይኸው በአማርኛው ላይ ተጻፋል። አፄ ኃይለ ሥላሴ የጻፉበት መሰለኝ። ያው His Imperial Majesty ኃይለ ሥላሴ Emperor of Ethiopia ይላል እና እዚህ ድረስ በእንግሊዝኛም ተጽፏል። ይሄን ያለው ስለዚህ በአፄ ኃይለ ሥላሴ ጊዜ ነው እንትን ያለው ማለት ነው። ይሄ ደግሞ declare the cathedral on 11 July 1976 በእኛ ወደ 68 67 አካባቢ ማለት ነው። ያኛውም እንደዛው። ይህንን የቅድስት ማርያምን ቤተክርስቲያን ጎብኝተን ምንድን ነው የሚለው? ግቢ ፕላን ነው የሚለው፣ ስራ ጣሪያ ምንድን ነው የሚለው ጽሁፉ? ያደርገዋል ይላል። 1968 ይላል። ይሄ በጣም ትልቅ እንትን ነው። በእናት አሪፍ ነው። ባሲሎስ ማር ቶማስ ጳውሎስ ሁለተኛ እንዳለ የጳጳሳት እንትን ነው እና በጣም ደስ ይላል። በእናት ወደዚህም አላት። ይሄ እንደሚታየው እንግዲህ የቅድስት ማርያም ቤተክርስቲያን ነው ማለት ነው። ይሄ ደግሞ ወደ ላይ መስቀል አለው። የባንዲራ መስቀያ ነው። ይሄ ነው በአጠቃላይ። እንዴ ታዲያ የጸሎት መጽሐፍት ሁሉ አሉበት ወንበሮቹ ላይ። እስኪ መብራት ይበራ ከሆነ።
ደግሞ ውስጥ የጸሎት ማድረጊያ ቦታ ነው። መጀመሪያ ላይ ያሳየኋችሁ ቪዲዮዎች ጳጳሳት፣ ቀሳውስት እዚህ ቤተክርስቲያን ሲያገለግሉ የነበሩ ናቸው። በዓመተ ምሕረት ተቀምጠዋል። ስለዚህ ይሄ የቅድስት ማርያም ቤተክርስቲያን ነው። በአፄ ኃይለሥላሴ ጊዜም የተጎበኘ ነው ማለት ነው። 1968 በፈረንጅ፣ በእኛ ምናልባት 59 ወይ 58 አካባቢ ነው የሚሆነው። ስለዚህ ያው ድባቡ በጣም ደስ የሚል ነው፣ የተረጋጋ ነው፣ ጸጥ ያለ ነው። በጣም ወደነዋል። እኔም ጓደኛዬ ያው ከከተማው ጩኸት ወደዚህ ስንመጣ በጣም ጸጥ ያለ ደስ የሚል ቦታ ነው እና ቆንጆ ቦታ ነው። እንግዲህ ሌሎች ወደ ህንድ የሚመጡ ሰዎች፣ እኛ የነበርነው አይቲኦ የሚባል አካባቢ ነው። የአገር ውስጥ ገቢ ታክስ የሚቆረጥበት አካባቢ ወይም የህንድ Institute of Public Administration የሚባል የህዝብ አስተዳደር ማዕከል የሚባል ነው። እዛ ስልጠና የሚሰጥበት ነው። እዛ ነው የነበርነው። ከዛ ተነስተው ወደ 8 ወይ 9 ኪሎ ሜትር አካባቢ መጥተው ለሚያገኙት ትንሽ ያስቸግራል፣ ግን በ location ነው የሚገኘው ቦታው። ዞሮ ዞሮ ቆንጆ ቦታ ነው። ጠባብ ነች ግቢዋ ግን ቢሆን ግን በጣም ደስ ይላል። ያው ብዙ ተከታይ የለም እዚህ ያለው አብዛኛው ሂንዱ ስለሆነ ይሄ መኖሩ ደግሞ በጣም ቆንጆ ነው፣ ደስ ይላል በጣም። ስለዚህ ቀጣይ ደግሞ ሌላ ቤተክርስቲያን ጊዜ ካገኘን እንጎበኛለን፣ እናያለን፣ ተጸሎት አድርገን ተሳልመን እንመጣለን።